ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ሰዓትና ቀዲሱ ዕድመ ንንስሓ ሂቡ ኣብዚ ቅዱስ ቦታ በዚ ቅዱስ ዕለት ቅዱስ ቃሉ ንክንመሃሃር ዝሓገዘና ዝፈቀደልና እግዚኣብሔር ኣምላክ ስሙ ሎሚን ንዘለዓለምን ካብ ኣጽናፈ ዓለም ክሳብ ኣጽናፈ ዓለም ዝከበረን ዝተመስገነን ይኩን። ኣዕይንተ እግዚኣብሔር ሊቃውንተ ቤተ ክርስቲያን፣ ኣቦታተይ ካህናት፣ ላእካነ ምስጢር ኣሕዋተይ ዳይቆናት፣ ከምኡውን መዘምራን፣ ኣቦታተይ፣ ኣዴታተይ፣ ኣሕዋተይን ኣሓተይን፣ ከምኡውን ፍቱዋት ሕፃናት ኩልኩም ብእግዚኣብሔር ፍጹም ሰላምታ ከመይ ሓዲርኩም? ከመይ ቀኒኩም? ኣሜን። ልዑል እግዚኣብሔር ኣምላክና ስሙ ሎሚን ንዘለዓለምን ዝከበረን ዝተመስገነን ይኩን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የቃል ኪዳን ልጆች እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ ዛሬም ዘወትርም የከበረና የተመሰገነ ይሁን። ከም እግዚኣብሔር ፍቃድ ሎሚ እንመሃሃረሉ ናይ ትምህርቲ ኣርእስትና ማቴዎስ ወንጌል ምዕራፍ 5 ፍቅዲ 16 እዩ። ብርሃንኩም ኣብ ቅድሚ ሰብ ይብራህ ዝብል እዩ። እንታይ ኢልና? ብርሃንኩም ኣብ ቅድሚ ሰብ ይብራህ። እንደ እግዚኣብሔር ፍቃድ ዛሬ የምንማማርበት የወንጌል አርዕስታችን የማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ያለውን ነው። ብርሃናችሁ በሰው ፊት ይብራ የሚል ነው። ቃሉን ከፍ ብለን ስናይ መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን ያመሰግኑ ዘንድ እንዲሁ ብሏል። እግዚአብሔር አምላክ ሲያስተምር እንዲሁ ብርሃናችሁ በሰው ፊት ይብራ፣ መልካሙን ስራችሁን አይተው ነው። ስራችንን የሚያዩት ሌላ አካል አሉ ማለት ነው። ሰዎች አሉ ማለት ነው። ስለዚህ ሰው መርጣችሁ ሳይሆን፣ ጊዜ መርጣችሁ ሳይሆን፣ ሁኔታን መርጣችሁ ሳይሆን እንዲሁ ብርሃናችሁ በሰው ፊት ይብራ ተብሏል። ስድራ እግዚኣብሔር፣ እዚ ቃል እዚ ጎይታና መድሓኒና ኢየሱስ ክርስቶስ ኣብ ኣንቀጸ ብፁዓን ክምህሮም ከሎ ዝተዛረቦ ቃል እዩ። ነቲ ጽቡቕ ግብርኹም ሪኦም ኣብ ሰማይ ንዘሎ ኣቦኹም ምእንቲ ከመስግኑ ብዘይ ኩነት ብርሃንኩም ኣብ ቅድሚ ሰብ ይብራህ ኢሉ። ግዜ ከይፈለና፣ ሰባት ከይመረጽና፣ ዝሓሸ ዝበሃል ሰብ ከይፈቀድና፣ ኮታስ ንኩሉ ብርሃንኩም ኣብ ቅድሚ ሰብ ይብራህ ኢሉ። ብርሃንና ኣብ ቅድሚ ሰብ ንክበርህ ቀንዲ ዘገደሰ ነገር እንታይ እንተ ኢልና፣ ነቲ ኣብ ሰማያት ንዘሎ ኣቦኹም ምእንቲ ከመስግኑ ኢሉ። ወዲ ሰብ ጽቡቕ እንተገበረ፣ እቲ ጽቡቕ ዝገበሮ ኣብ ቅድሚ ሰብ እንተ ደኣ ተፈጺሙሉ፣ ብሰማይ ዘሎ እግዚኣብሔር ይከብር በቶም ደቂ ሰባት ማለት እዩ። ስለዚ በዚ ምክንያት እዚ ሎም መዓልቲ ክንመሃሃር ኢና ማለት እዩ። ብርሃን ግን ምንድን ነው? የእግዚአብሔር ቤተሰቦች፣ ብርሃን የእግዚአብሔር ስም ነው። የመጀመሪያው ብርሃን ማለት የእግዚአብሔር ስም ነው። ብርሃን የእግዚአብሔር የባህሪው ገንዘቡ ነው። ይህንን በዮሐንስ ወንጌል ምዕራፍ 3 ቁጥር 19 ላይ ወንጌላዊው እንዲህ ሲል ይናገራል። ፍርዱም ይህ ነው ይላል። ያ ብርሃን ፈራጁ እግዚአብሔር ነው። ያ ብርሃን መጋቢው እግዚኣብሔር ነው። ያ ብርሃን ደጉ እረኛ እግዚኣብሔር ነው። ስለዚህ ነው ፍርዱ ይህ ነው፣ ብርሃን ወደ ዓለም መጥቷልና ሰውም ስራው ክፉ ስለሆነ ከብርሃን ይልቅ ጨለማን መርጧልና ይላል። ስራው ክፉ የሆነ ሁሉ ጨለማንም ይጠላል ተብሏል። ስለዚህ ያ ብርሃን ፈራጁ ነው። ስድራ እግዚኣብሔር፣ እቲ ብርሃን ዝተባህለ እግዚኣብሔር እዩ። እግዚኣብሔር ብርሃን ናይ ባህሪ ገንዘቡ እዩ። ናይ እግዚኣብሔር ስም እውን እዩ ብርሃን ማለት እዩ። እዚ ንዛረቦ ዘለና ብርሃን፣ እዚ ሕጂ ንሪኦ ብርሃን ኣይኮነን ስድራ እግዚኣብሔር። እቲ ብርሃናዊ ልቢ ወሊዑ፣ ውሳጣዊ ልቢ ከፊቱ ቃል እግዚኣብሔር ዝምግብ እቲ ብርሃን እቲ ንሱ እግዚኣብሔር ወልድ ምዃኑ መጽሓፍ ቅዱስ ይነግረና ኣሎ ማለት እዩ። ነዚ ቃል እዚ ዝተዛረበ ጎይታናን መድሓኒናን ኢየሱስ ክርስቶስ ኣብ ኣንቀጸ ብፁዓን ካብተን ትሽዓተ ዓበይቲ ምስጢር ቃላት ክምህር ከሎ ዝተዛረቦ ቃል እዩ ማለት እዩ። እቲ ፍርዲ እዚ እዩ ይብል። እቲ ፈራዲ ንሱ እቲ ብርሃን ምዃኑ፣ እቲ ሓቀኛ መጋቢ ንሱ እቲ ብርሃን ምዃኑ፣ እቲ ሓቀኛ ጓሳ ንሱ እቲ ሓቀኛ ብርሃን ምዃኑ ክዛረብ ከሎ ከምዚ ዝብል፣ ብርሃን ናብ ዓለም መጸ፣ ሰብ ግና ግብሮም ክፉእ እዩ እሞ ካብ ብርሃንሲ ጸልማት ፈተዉ እዩ። ደቂ ሰባት ብርሃን ዝኣክል ናብዚ ዓለም መጺእዎም ከሎ ንሳቶም ግና ኣይፋልናን፣ ዛጊት ኣብ ጸልማት ኢና ንነብር ኢሎም እጭ ኢሎም ማለት እዩ። ስለዚ እዚ ሰሙን እዚ ብቤተ ክርስቲያንና ኣስተምህሮ ብርሃን ተባሂላ ትጽዋዕ እያ። እዛ መዓልቲ ብርሃን ትበሃል፣ እዛ ሰሙን እዚኣ እውን ብርሃን ተባሂላ ትጽዋዕ እያ። ካብ ታሕሳስ 14 ክሳብ ታሕሳስ 20 ዕለተ ብርሃን፣ ሰሙነ ብርሃን ተባሂሉ ይጽዋዕ እዩ ማለት እዩ። ስለዚ ከመይ ንኸውን ንሕና? ብዛዕባ ብርሃን እንዳተማሃርና ብርሃናዊት ኣብ ዝኾነት ቅድስቲ ቦታ ተረኪብና ከመይ ይከውን ልብና? ከመይ ዓይነት ጉዕዞ ንጓዓዝ ንህሉ? ከምኡ እዩ ቤተ ክርስቲያን ስርዓት ገይራ ነዚ ትምህርቲ ምህረና ማለት እዩ። ስለዚ ኣብ ወንጌል እውን ከም ዝተነበበልና ወንጌለ ዮሃንስ ምዕራፍ 1 ፍቅዲ 4 ህይወት ኣብኡ ነበረት፣ እታ ህይወት ከዓ ብርሃን ሰብ ነበረት ኢሉ። ወንጌል የዛሬ የተነበበልንም በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉም በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም፣ ሕይወት በእርሱ ነበረ፣ ሕይወትም የሰው ብርሃን ነው ይላል። የዛሬው ትምህርታችን ስለ ብርሃን ነው። ከብዙ የመጽሐፍ ቅዱስ ጥቅስ እያየን ነው የምንማማረው። ብዙዎችን እያሰናከለ ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ አስተምህሮን በቤተ ክርስቲያናችን መማማር ስላለብን ማለት ነው። ሁሉ በእርሱ ሆነ፣ ከሆነውም ሁሉ ያለ እርሱ ምንም የሆነ የለም። ሕይወት በእርሱ ነበረ፣ ያ ሕይወትም የሰው ብርሃን ነበረ ተብሏል። ብርሃን የእግዚአብሔር የባህሪው ስም ከሆነ፣ ብርሃን የእግዚአብሔር ገንዘቡ ከሆነ፣ ያ ብርሃን የሰው ሕይወት ከሆነ ታዲያ ምን ሆነን ነው በጨለማ እየኖርን ያለነው? ስለዚህ በእነዚህ ምክንያቶች እቺ ሳምንት ብርሃን ተብላ ትጠራለች። የመጀመሪያው ገንዘቡ ስለሆነ የእግዚአብሔር የባህሪው፣ ቀጥሎም ስሙ ስለሆነ፣ ቀጥሎም የሰው ልጅ ሕይወት ያቺ ብርሃን ስለሆነች፣ በእነዚህ ሶስቱ ከብዙ በጥቂቱ እቺ ሳምንት ብርሃን ተብላ ትጠራለች ማለት ነው። ስድራ እግዚኣብሔር በዘን ሰለስተ ዓበይቲ ሚስጥር እዛ ሰሙን እዚኣ ብርሃን ተባሂላ ትጽዋዕ እያ። ብዛዕባ ብርሃን ክንመሃር ከለና ብሓቂ ኣብ ቅድሚ ሊቃውንት ኣቦታት ክዛረብ እኳ ኣይግብኣንን እዩ። በአባቶቼ በሊቃውንት ፊት መናገር ሳይገባኝ ፍቃድ የአባቶቼን ለመፈጸም ነው እንጂ ይሄን ቃል ማስተማር የነበረባቸው አባቶቼ ናቸው። ስለዚህ ለእኔ ተናጋሪ ልሳን ለእናንተ ሰማዒ እዝነ ልቦና ሰጥቶ እግዚአብሔር አምላክ ጥበቡን ለሁላችን ይግለጽልን። ብርሃን አዳም ገና ሲፈጠር በብርሃን ተሞልቶ ነበረ። አዳም ጨለማን አያውቅም። የሚኖርባት የተፈቀደችለት ቦታ፣ በሁሉም ነገር ያማረችዋ ቦታ እንኳን ጨለማ አይደፍራትም ነበር። የሰው ልጅ ግን ከብርሃን ይልቅ ጨለማን መረጠ እንደተባለ አዳም የእግዚአብሔርን ሕግ ሳይፈጽም ቀርቶ ከገነት በወጣ ጊዜ አዳምን በመጀመሪያ ያስጨነቀው ነገር ምን ነበር ብንል ጨለማን ማየት ነበር። በምድር ላይ ፍጹም ሲመሽ ይደነግጥ ነበር። ያ ሁሉ ጸጋው፣ ያ ሁሉ ሀብታቱ ከውስጡ ስለተለየ ልቡ በብርሃን ተሞልታ የነበረችው ልብ በብዙ ፈተናዎች ወድቃ ስለነበረ አዳምን ያስጨነቀችው ጨለማ ነበረች። በመጀመሪያ ጥሮ ግሮ መብላት፣ መስራት፣ ጠዋት ወጥቶ ማታ መግባት አልነበረም ያስጨነቀው። አዳምን ያስጨነቀችው ጨለማ ነበረች። እኛን የትኛው ጨለማ ይሆን እያስጨነቀን ያለው በዚህ ዘመን? ወንድ ለወንድ ጋብቻ ሲፈጽም ስንቶቻችንን የተጨነቅነው? ሴት ለሴት ጋብቻ ሲፈጽሙ ስንቶቻችንን የተጨነቅነው? ጨለማ የሚመስለን ይሄ ብርሃን አልፎ ሌሊት የሚመጣው ጨለማ አይደለም። የእግዚአብሔር ቤተሰቦች፣ ያ ጨለማ ቁጭ ባልንበት በዚህ ሰዓት በልቦናችን ውስጥ ጨለማው እየታየን ከሆነ ያን ጨለማ ነው ማስታወስ ያለብን ማለት ነው። ስለዚ ስድራ እግዚኣብሔር ንኣዳም ቀንዲ ኣጨኒቕዎ ካብ ዝነበረ እቲ ዓብዪ ሓደ ፈተና ጸልማት እዩ ነይሩ ናብዚ ምድሪ ክመጽእ ከሎ። ፍጹም ኣዳም ተጨኒቁ ካብ ዝነበረሉ ነገራት ሓደ ጸልማት ምስ ረኣየ እዩ ነይሩ። ኣዳም ፍጹም ብሸውዓተ ሃብታት ተሓቲሙ ብርሃን ኮይኑ ጸልማት ፍጹም ኣብ ዘይትደፍረላ ቦታ ዝነብር ዝነበረ ኣዳም ኣብዚ ምድሪ ጸልማት ምስ ረኣየ ተጨነቀ ይብለና። 100 ዓመት ነበአ፣ ንእግዚኣብሔር ለመነ እሞ እግዚኣብሔር ናይ ተስፋ ቃል ብርሃን ሂብዎ። እግዚኣብሔር ኣምላክ ንኩላትና ናይ ተስፋ ቃል ይሃበና። ካብ መዓት ወፂና ብህይወት ክንነብር ዘክእል ቅዱስ ቃሉ ኣብ ልብና ንኩላትና ማህተም ገይሩ ይሃበና። ከምኡ እዩ፣ ጨለማን አያውቁም፣ በብርሃን ውስጥ ነበር የሚኖሩት ተብሎም የተጻፈልን ማለት ነው። ስለዚህ አዳም በድሎ ወደ ምድር ሲወርድ ያስጨነቀው ጨለማ ነበር። በንስሐ ታጥቦ እግዚአብሔር የተስፋውን ቃል ከሰጠው በኋላ ነቢያት ተነሱ። ከነቢያቶቹ አንዱ ደረቅ አዲስ ኪዳን ተብሎ የተጻፈለት ትንቢተ ኢሳይያስ በምዕራፍ 9 ቁጥር 2 ላይ ስለ አዳም ልጆች ከአዳም ጀምሮ ስለ ልጆቹ ሁሉ ሲናገር በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ አገር ለሚኖር ሁሉ ብርሃን ወጣላቸው ብሎ ተናገረ። በጨለማ ለሚኖሩ ብርሃን እንደወጣላቸው ሁሉ እኛም በስደት እያለን በጨለማ ውስጥ እንዳንኖር እግዚአብሔር አምላክ ይርዳን። ትንቢተ ኢሳይያስ ኣብ ቃሉ ከምኡ ኢሉ፣ ኣዳም ብንስሓ ምስ ተመልሰ እግዚኣብሔር ናይ ተስፋ ቃል ምስ ሃቦ፣ ትንቢተ ኢሳይያስ ምዕራፍ 9 ፍቅዲ 2፣ እቲ ኣብ ጸልማት ዝነብር ህዝቢ ዓብዪ ብርሃን ወጸሉ፣ እቲ ኣብ ዲነ ጸልማት ዝመላለስ ዝነበረ ህዝቢ ኩሉ ብብርሃን ተዋሒጡ ክነብር እግዚኣብሔር ናይ ተስፋ ቃል ከም ዝሃበ፣ እግዚኣብሔርን ነቶም ቅዱሳን ክዛረቡ ልሳን ከም ዝሃቦም ኩሉ ኢሳይያስ ብቃሉ ዝተዛረቦ ቃል እዚ ማለት እዩ። ነቢያት ኣቀዲሞም ዝጨደሩላ ቃል ብዛዕባ እታ ብርሃን እያ። እወ፣ እታ ብርሃን ክትውላዕ እንተኾይና እግዚኣብሔር ዝፈቀደላ ዕለት ክትፍጸም ከዓኒ ግድን እዩ ማለት እዩ። ስለዚህ ነቢያት ተናግረዋል። ስለዚህ ቃል በሞት ጥላ ሀገር ለሚኖሩ ሁሉ ብርሃን ወጣላቸው ተብሏል። እኛ በምን አይነት ጥላ ውስጥ እየኖርን ይሆን የእግዚአብሔር ቤተሰቦች? ዳዊትም እንደተናገረው ዛሬ በምስባክ እንደተነገረን በዳዊት መዝሙረ ዳዊት 43 ቁጥር 3 ላይ ብርሃንንና ጽድቅህን ላክ እነርሱ ይምሩኛል። ብርሃንህና ምን ጽድቅህን ላክልን ብሎ ጨወ ይላል ዳዊት። አዎ፣ እነሱም ይምሩኝ። የእግዚአብሔር ብርሃን እንዲመራን፣ የእግዚአብሔር ጽድቅ እንዲመራን ብርሃንህንና ጽድቅህን ላክልን። አቤቱ ወደ መቅደስህ ተራራና ወደ ማደሪያው ይውሰዱኛል። የእግዚአብሔር ብርሃን ወደ መቅደሱ፣ ወደ ተራራይቱ፣ ወደ ጽዮን የሚመራ፣ የእግዚአብሔር ጽድቅ በተራራ ውስጥ መኖር ስንጀምር፣ በተቀደሰው ቤት ውስጥ መኖር ስንጀምር፣ በብርሃን ተሞልተን እግዚአብሔር አምላካችንን በሰማይ እንዳሉት ቅዱሳን፣ በምድር እንዳሉት እንደ ጻድቃን፣ እንደ አባቶቻችን ቅዱስ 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 እያልን እንድናመሰግን የሚረዳን ያ ብርሃን ብርሃንህንና ጽድቅህን ላክልን አለ። ኢሳይያስ የጮኸውን፣ አዳም በንስሐ የተናዘዘውን ያ ብርሃን እንዲመጣ ኢሳይያስም አስቀድሞ ተናገረ ማለት ነው። ስድራ እግዚኣብሔር፣ ነቢያት ኣቦታትና ብዛዕባ ብርሃን ብዙ ተዛሪቦም እዮም፣ ብዙ ጨዲሮም እዮም። ንሕና ዘየስተማቀርናያ ብርሃን ንሳቶም ኣስተማቂሮማ እዮም። እቲ ዝመጽእ ብርሃን ከመይ ዓይነት ብርሃን ምዃኑ፣ ጸልማት ደይስዕሮ ፍጹም ብርሃን ምዃኑ ስለ ዝኣምኑ፣ ነቲ ብርሃን ፈኑ ብርሃንከ ወጽድቀከ እንዳበለ ልበ ኣምላክ ዳዊት ስለታ ብርሃን እቲያ ለሚኑ እዩ ማለት እዩ። ሎሚ ኣብ ምስባክ ዳይቆናት ኣብ ቅዳሴ ደስምዑና ቃል ንሱ እዩ ማለት እዩ። እቲ ብርሃን ብርሃንካን ጽድቅኻን ንዓይ ይምርሓኒ እንዳበለ ዳዊት ከም ዝጨደሮ ኩሉ፣ ንሕና እውን ናይ እግዚኣብሔር ብርሃንን ጽድቅን ክመርሃና ናቱ ቅዱስ ፍቃድ ይኩነልና ማለት እዩ። ስለዚ እቲ ብርሃን እቲ መን እዩ? እቲ ብርሃን ከመይ ዓይነት ብርሃን እዩ? ከመይ ጸኒሕኩም? ከመይ ጸኒሕኩም? እወ፣ እዚ ቅዱስ ቃል ብሓንሳብ ንኩን። እቲ ብርሃን እቲ ከመይ ዓይነት ብርሃን እዩ? ዮሃንስ ወንጌል ምዕራፍ 1 ፍቅዲ 5፣ እቲ ብርሃን እቲ ኢሉ ክዛረብ ከሎ፣ ብርሃኑ ናብ ጸልማት የብርህ፣ ጸልማት ግና ኣይሓዞን ይብል። እቲ ብርሃን እቲ ኣብ ጸልማት ዘብርህ ክንሱ ጸልማት ዘይሕዞ ብርሃን እዩ ማለት እዩ። የእግዚአብሔር ቤተሰቦች፣ የምንነጋገርበት ብርሃን የትኛው ብርሃን ነው ብንባል፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 5 ላይ ያለው ቃል ነው። ያ ብርሃን በጨለማ የሚያበራ፣ ጨለማን ፈጽሞ ያላገኘው፣ ጨለማን የሚያርቅ ብርሃን ስለሆነ ነው ነቢያት ብርሃንህን ላክልን ያሉት። ስለዚህ የእኛ ጸሎት ምን ይሆን? የእግዚአብሔር ቤተሰቦች፣ በእውነት መጽሐፈ አክሲማሮስ ስለ ስነ ፍጥረት ሲናገር፣ እቺ ብርሃን እንዴት እንደተፈጠረች ሲናገር፣ እግዚአብሔር በአርምሞ ሰባቱን ነገሮች ሲፈጥር በዝምታ ስምንተኛዋን በመጀመሪያዋ ቀን ላይ ለይኩን ብሎ ፈጠረ። ብርሃንን በነቢብ ነው የጀመራት። በመጀመሪያ የንግግሩ የፍጥረታት ቃል ለይኩን የምትለዋ ብርሃን ናት። ብርሃን ጉልበት ስላላት በንግግር ተፈጠረች። ለዛ ነው እኛም በልቦናችን ውስጥ ብርሃን በልቦናችን ይብራ ብለን ዳዊት እንደለመነው የምንለምነው። ስለዚህ ኦሪት ዘፍጥረት ምዕራፍ 1 ቁጥር 2 ላይ ለይኩን ብርሃን ብሎ እንደተፈጠረ ሁሉ ዳዊትም የአባቶቹን መጽሐፍ ያነብ ስለነበረ ብርሃንህን ላክልን ብሎ ወደ ሰማይ አለቀሰ፣ ጮኸ። እግዚአብሔር አምላክ ብርሃኑን በቤታችን፣ ብርሃኑን በልባችን፣ ብርሃኑን በቤተ መቅደሳችን፣ በአባቶቻችን፣ በልጆቻቸው ውስጥ እንዲልክልን እግዚኣብሔር ኣምላክ ቅዱስ ፍቃዱ ይሁንልን። ቅዱስ ፍቃዱ ይሁንልን። መጽሓፍ ኣክሲማሮስ ብዛዕባ ብርሃን ክምህረና ከሎ ካብተን ቀዳሞት መዓልታት ዝተፈጥራ ፍጥረታት ካብተን ሸውዓተ ብኣርምሞ ምስ ተፈጥራ እታ መበል ሻምነይቲ ለይኩን ብርሃን ከም ዝበለ መጽሓፍ ኣክሲማሮስ ይነግረና እዩ። ከምኡውን ኦሪት ዘፍጥረት ምዕራፍ 1 ፍቅዲ 2 ለይኩን ብርሃን ይኩን ተባሂሉ ከም ዝተፈጥረ ማለት እዩ። ስለዚ ስድራ እግዚኣብሔር፣ እዚ ካብ ኮነ ናይ ቤተ ክርስቲያንና ኣስተምህሮ ዮሃንስ ወንጌል ምዕራፍ 9 ፍቅዲ 5 ዳ እንታይ ኢሉ ነጊርና ማለት እዩ? እቲ ዝመጽእ ኣምላክ ናይ ዓለም ብርሃን ከም ዝኾነ መስኪርልና ኣሎ ማለት እዩ። የእግዚአብሔር ቤተሰቦች፣ ስለዚህኛው ብርሃን የምንነጋገር ከሆነ ዮሐንስ ወንጌል በምዕራፍ 9 ቁጥር 5 ላይ ያ የመጣው አምላክ የዓለም ብርሃን መሆኑን መሰከረ ይለናል። ያ የመጣው አምላክ ከድንግል ማርያም ተወልዶ እግዚአብሔር ወልድ በቤተልሔም የተወለደው ያ አምላክ እሱ የዓለም ብርሃን መሆኑን መስክሮልናል። የመሰከረልንም እንዲህ ሲል ነው፣ የዓለም ብርሃን እኔ ነኝ አለ። እስቲ አብረን እንበል፣ የዓለም ብርሃን እኔ ነኝ። እግዚአብሔር አምላካችን የተናገረው ቃል ነው። እሱ የዓለም ብርሃን ከሆነ የሚያስፈራን ታዲያ ምንድን ነው? ከዓለም ብርሃን የሚያርቀን ምንድን ነው? ስለዚህ ቃል ነው እግዚአብሔር አምላክ የሚያስተምረን ማለት ነው። ስለዚህ አባቶቻችን ብዙ ተናግረዋል ስለዚህ ቃል። የነቢያትን ድምፅ ሰምቶ እግዚአብሔር አምላክ ከሦስቱ አካል ወልድ አንዱ በምድር ከድንግል ማርያም እውነተኛው ብርሃን የተወለደበት በሉቃስ ወንጌል ምዕራፍ 1:31 ላይም ተጽፎልን እናገኛለን ማለት ነው። ስለዚ ስድራ እግዚኣብሔር ከምቲ ዝተምሃርናዮ ኣብ ማቴዎስ ወንጌል ምዕራፍ 17 ፍቅዲ 1 ጎይታና መድሓኒና የሱስ ክርስቶስ ምስ ተወልደ ኣብዚ ምድሪ ነቢያት ዝተዛረብዎ ሓቂ፣ ኣዳም ብንስሓ ነታ ብርሃን እግዚኣብሔር ክመልሰሉ ዝጨደራ ሓቂ ንሳ ሓቂ ምዃና እግዚኣብሔር ምእንቲ ክምህረና ኣብ ማቴዎስ 17 ፍቅዲ 1 እቲ ብርሃን መለኮት ከም ዝኾነ ብገሃዱን ከም ዝተገልጸ ኣብ ደብረ ታቦር ተማሂርና ኣለና ማለት እዩ። ኣብ ደብረ ታቦር ጎይታና መድሓኒና የሱስ ክርስቶስ ብርሃኑ ኣብ ደቂ ሰባትን ኣብ ሃዋርያትን ምስ ገለጸ ሃዋርያት ዝተዛረብዎ ቃል ኣሎ። ነቢያት ዝተመነይዎ፣ ኣዳም ዝተመነዮ እቲ ብርሃን እቲ ሃዋርያት ምስ ረኣይዎ ቅዱስ ጴጥሮስ ዓው ብዝበለ ድምፂ "ኦ ጎይታ፣ ንዓናስ ኣብዚ ምንባር እንታይ ይብል? ይሕሸና" እዩ። ነቲ ብርሃን እቲ ዝተገለጸሉ ሰብ ፍጹም ካብ ቤት እግዚኣብሔር ክወጽእ ከም ዘይብህግ ምእንቲ ትምህርቲ ክኮነና ማለት እዩ። የእግዚአብሔር ቤተሰቦች፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ወስዶ በደብረ ታቦር ብርሃኑን ሲገልጥላቸው ነቢያት የተመኙትን፣ አዳም የጸለየውን፣ በንስሐ የተሰጠውን፣ ዳዊትም ብርሃንህን ላክልን ብሎ የጮኸውን ያኛውን ብርሃን በደብረ ታቦር ባየ ጊዜ ጴጥሮስ ከሐዋርያት አንዱ ምን ብሎ ተናገረ? ለእኛስ በዚህ መሆን ይሻለናል አለ። ያንተን ብርሃን ካየን በኋላ ከተራራው መውረድ አይሻለንም፣ እዚሁ መኖር ይሻለናል ጌታዬ ብሎ ለእኛስ በዚህ መኖር ይሻለናል አለ። ስለዚህ የእግዚአብሔርን ብርሃን የምናይባት ቤተ ክርስቲያን ከገባን በኋላ መውጣት የለም፣ አይታሰብም ማለት ነው። ብርሃኑ በልቦናችን ከታተመ በኋላ በቤቱ ውስጥ እንደ ቅዱሳን ሰማዕታት ሆነን እንቀራለን እንጂ ማን ነው ወደ ጨለማው ሊወስደን የሚችለው? ለዛ ነው ይሄ ብርሃን ትልቁ ትምህርት የሚባለው። ስለዚህ ሐዋርያት ለእኛ በዚህ መኖር ይሻለናል ብለዋል። ይሄም ብቻ አይደለም፣ ሐዋርያት ያዩትንም አስተምረውናል። የእግዚአብሔር ቤተሰቦች፣ ስለዚህ ብርሃን በአንደኛ ዮሐንስ ምዕራፍ 2 ቁጥር 9 ላይ ሐዋርያት እንዲህ ሲሉ አስተምረውናል። በብርሃን ውስጥ አለሁ የሚል ወንድሙን የሚጠላ ገና በጨለማ ውስጥ አለ ተብሎ ተምሯል ተብሏል። ስለዚህ ያን ብርሃን በደብረ ታቦር ካየን አባቶቻችን ሐዋርያት እንደተናገሩት ለእኛስ በዚህ መኖር ይሻለናል ብለን በእግዚአብሔር ቤት መኖር ከጀመርን ሐዋርያት ያስተማሩንን ቃል ደግሞ መፈጸም የቤተ ክርስቲያናችን አስተምህሮ ነው ማለት ነው። ወንድሙን የሚጠላ ግን በብርሃን ውስጥ አለሁ የሚል ቢኖር ገና እሱ በጨለማ ውስጥ ነው ያለው ይላል። ስድራ እግዚኣብሔር ነቢያት ዝተዛረብዎ፣ ቅዱሳን ኣቦታት ዝለመንዎ ብርሃን ጎይታና መድሓኒና የሱስ ክርስቶስ ኣብዚ ምድሪ ምስ መጸ፣ ንሱ ኣብ ደብረ ታቦር ብርሃኑ ምስ ገለጸ፣ ሃዋርያት ንዓና ኣብዚ ምንባር ይሕሸና ምስ በሉ፣ ነቲ ዝረኣይዎ ብርሃን ንደቆም ንዓና ክምህሩ ደቃይቅ ኣይወሰደሎምን ማለት እዩ። ኣብ ዮሃንስ ወንጌል ኣብ ቀዳማይ ዮሃንስ መልእክት ምዕራፍ 2 ፍቅዲ 9 ብዛዕባ ብርሃን ሓደ ሰብ ተማሂሩ ምእንቲ ክርድኦ ከምዚ ክብል ቃል ምሂሮም እዮም። እቲ ኣብ ብርሃን ውሽጢ ዝነብር ወይ ከዓ ንነብር ኣለኹ ዝብል ግና ክሳዕ ሕጂ ንሓዉ ዝጸልእ እንተ ደኣ ሃልዩ ንሱ ኣብ ጸልማት እዩ ዝነብር፣ ኣብ ብርሃን ኣይኮነን ኢሎም። ስለዚ ኣብ ቤት እግዚኣብሔር እንዳመጻና ኣሕዋት ንኣሕዋት ዘይፋቀሩ እንተኾይኖም ዋላ ኣብ ብርሃናዊት ቤተ መቅደስ ውሽጢ ንሃሉ እምበር እግዚኣብሔር ብዝፈልጦ ልብናስ ኣብ ጸልማት እያ ዘላ። እቲ ሓደ ነቲ ሓደ ዘይድንግጽ፣ እቲ ሓደ እቲ ሓደ ሓሚምዎ ከሎ ዘይመጽእ፣ እቲ ሓደ ብሞት ንዝተጎድአ ሓዉ ደንጊጹ ዘይነብዕ ንሱ ኣብ ቤተ እግዚኣብሔር መጺኡ ስጋ ወደሙ እንተወሰደ፣ ኣብ ቤት እግዚኣብሔር መጺኡ እንተነበዐ፣ ንሱ ኣብ ቤተ እግዚኣብሔር ኣብታ ብርሃናዊት ቦታ ኣለኹ ኢሉ ይዛረብ ይኸውን። ኣብ ቅድሚ እግዚኣብሔርን ኣብ ቅድሚ ቅዱሳን መላእክቲ ግን ገና እቲ ሰብ እቲ ኣብ ጸልማት እዩ ዘሎ። ስድራ እግዚኣብሔር ማንም ይኩን ማንም፣ ካብ ላዕሊ ጳጳስ ክሳብ ታሕቲ ምእመን፣ ንሱ ኣብ ጸልማት ዝነብር ዝተባህለ ሓዉ ንሓዉ ደየፍቅር፣ እቲ ሓደ ምእንቲ ካልኦት ዘይጽልይ እንተኾይኑ፣ ፍጹም እቲ ሰብ እቲ ኣብ ጸልማት እዩ ዘሎ እምበር ኣብ ብርሃን ኣይኮነን ማለት እዩ። ገና ነው የተባለው በብርሃን ውስጥ አለሁ የሚል ወንድሙን የሚጠላ ገና በጨለማ ውስጥ አለ ተብሏል። የእግዚአብሔር ቤተሰቦች፣ ገና እኮ ነው። አዎ፣ ዛሬ አይደለም፣ ገና በጨለማ ውስጥ ነው ወንድሙን እስካልወደደ ማንም። ስለዚህ እንዴት ይሆን ፍቅራችን? ስድራ እግዚኣብሔር ከመይ ይከውን ፍቅርና? ኣሕዋት ከመይ ኢና ንረዳዳእ? እቲ ሓደ ነቲ ሓደ ከመይ ዝጥምት? ኣቦ ንደቁ ከመይ ኢሉ ዝጽልይ? ኣደ ንደቃ ከመይ ኢላ ትጽልይ? ንሕና ከ መንእሰያት ከመይ ህብረትና? ምእንቲ ቤተ ክርስቲያንና ከመይ ይከውን ግእዞና? ስለዚ ክሳዕ ዘይተፋቀርና ኣብ ቤተ እግዚኣብሔር እንተተመላለስና፣ ኣነ እውን ሓጢኣተኛ ጠጠው ኢለ ዋላ እንተመሃርኩ፣ ኩላትና ኣብ ጸልማት ኢና ዘለና ማለት እዩ ስድራ እግዚኣብሔር። ስለዚ ፍቅርን ስኒትን እግዚኣብሔር ኣምላክ ይሃበና። እወ፣ ስለዚ እቲ ብርሃን እቲ ንሱ እግዚኣብሔር ምዃኑ ተማሂርና ኣለና ማለት እዩ። ከምኡ እውን ወላዲተ ኣምላክ ኣደ ብርሃን ምዃና ካብ ሰማይ ዝመጸ ድምፂ እዩ ተነጊርዋ ማለት እዩ። ጎይታና መድሓኒና የሱስ ክርስቶስ ብኣኣ ሓዲሩ ክውለድ ሉቃስ ወንጌል ምዕራፍ 1 ፍቅዲ 31፣ ከምኡውን ራእይ ዮሃንስ ምዕራፍ 12 ፍቅዲ 1፣ እቲ ዝውለድ ብርሃን ምዃኑ፣ ነቲ ብርሃን ሸፊና ዝሓዘቶ ንሳ ኣደ ብርሃን ምዃና ኣብ መጽሓፍ ቅዱስ ተጻሒፍልና ኣሎ ማለት እዩ። የእግዚአብሔር ቤተሰቦች፣ ያ ብርሃን ነቢያት የተናገሩለት፣ ያ ብርሃን ዳዊት የለመነው፣ ያ ብርሃን አዳም በንስሐ የለመነው፣ ያ ብርሃን መጥቶ በደብረ ታቦር ብርሃኑን ካሳየ በኋላ የዛ የእውነተኛው ብርሃን እናት የማህደረ መለኮት የብርሃን እናት የተባለችው ድንግል ማርያም ይሄን ቃል የሰማችው በሉቃስ ወንጌል ምዕራፍ 1:31 ገብርኤል መጥቶ ያበሰራትን ቃል ተምረን ነው ማለት ነው። በሉቃስ ወንጌል ምዕራፍ 1 ቁጥር 31 እና ራእይ ዮሐንስ 12 ቁጥር 1 ላይ ድንግል ማርያም እመብርሃን መሆኗን ተጽፎልን እናገኛለን ማለት ነው። ገብርኤል ማርያምን ሲያናግራት ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። ምን ትይዋለሽ አላት? ኢየሱስ ትይዋለሽ፣ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ካለ በኋላ ራእይ ዮሐንስ ምዕራፍ 12 ቁጥር 1 ላይ ግን ታላቅ ምልክትም ሆነ። ድንግል ማርያም ኢየሱስ ብላ ስሙን ስታወጣ፣ ብርሃን በቤተልሔም ሲወጣ፣ ኤፍራታ ስትቀደስ ታላቅ ምልክት ሆነ፣ በሰማይም ታየ፣ ፀሐይን ተጎናጽፋ ተባለ። አዎ፣ የማርያም ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ በምሕረቱ ሁላችንንም ይየን። አዎ፣ ታላቅ ብርሃን ሆነ። አዎ፣ ታላቅ ብርሃን በምድር አይደለም፣ የእኛ ቅድስና በሰማይ እንዲሆን ነው። ቤታችን በሰማይ፣ ሀገራችን ሰማያዊት ኢየሩሳሌም ከሆነች የእግዚአብሔርን ቃል ማስተዋል ይጠበቅብናል። ትንሽቷም እሷ ትጸንሻለች ተብላ፣ ትወልጃለች ተብላ፣ ስሙንም ኢየሱስ እንደምትለው ትንቢት ተነግሮ ገና ኢየሱስ የሚለውን ስም ስታወጣለት ብርሃን በቤተልሔም ሲሞላ ራእይ ዮሐንስ አስቀድሞ የተናገረው ቃል ታላቅ ምልክትም ሆነ፣ በሰማይም ታየ አለ። ፀሐይም ተጎናጽፋው። ፀሐይ የጽድቅ ድንግል ማርያም፣ እሷ ፀሐይ፣ ከፀሐይ የሚወጣው ብርሃን ልጇ፣ እሷ ዓይናችን፣ ከዓይናችን የሚወጣው ብርሃን እሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ ጥበቡንና ማስተዋሉን ይግለጽልን። በዚች በብርሃን ቀን ወንድም ከወንድሙ ጋር ተፈቃቅሮ፣ እህት ከእህቷ ጋር ተዛዝና፣ እናት ከእናቶች ጋር፣ አባት ከአባቶች ጋር ተፋቅረው በቤተ እግዚአብሔር ኖረን ገና በጨለማ ውስጥ ነው ያሉት የሚለው ታሪካችን ተቀይሮ አሁን ልጆቼ በብርሃን ውስጥ ነው ያሉት እንድንባል እግዚአብሔር አምላክ ጥበቡንና ማስተዋሉን ይግለጽልን። የድንግል ማርያም አማላጅነት አይለየን። ስለዚህ ክርስቶስ ይሄንን ካስተማረ በኋላ ቅዱሳን ብርሃን እንደሆኑም ተናግረዋል። ቅዱሳን አባቶቻችን ብርሃን እንደሆኑ ተናግሯል። በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ተብሏል። እንደምን ቆያችሁ? እናንተ የዓለም ብርሃን ናችሁ። ቅዱሳን አባቶቻችን ስለ እውነቲቷ ቤተ ክርስቲያን፣ ስለ እግዚአብሔር ቃል፣ ስለ ድንግል ማርያም መስክረው በቤተ እግዚአብሔር ስጋና ደሙን በልተው በቀራንዮ ድንግል ማርያምን ወስደው አባታችን ሆይ በሰማይ የምትኖር መንግሥትህ ትምጣ ብለው ጸልየው እስከ መጨረሻይቷ ቃል ድረስ ስለቆዩ እናንተ የዓለም ብርሃን ናችሁ ተብለዋል። እኛስ በቅዱስ ቁርባን እየኖርን በሰማይ የምትኖር አባታችን መንግሥትህ ይምጣ እያልን ድንግል ማርያምን በቀራንዮ ወስደን በ40ና በ80 ማዕተም አስረን፣ አዎ እናንተ የዓለም ብርሃን ናችሁ እንዳንባል የያዘን ምንድን ነው ካልን ፍቅር ከኛ ጎሏል። የእግዚአብሔር ቤተሰቦች ሳንወሻሽ ብንማማር እግዚአብሔር ደስ የሚያሰኘው ነገር አንዱ ምንድን ነው ብንል ፍቅር ከኛ ጎላለች። በቅርባችን ያለውን የአካባቢዬን ሰው ነው የምወደው እንጂ የማላቀውን ሰው እንዴት አድርጌ እንደምወድ እግዚአብሔር አምላክ ራሱ ጥበቡን ያስተምረኝ ያስተምረን። ገና ነው ያለው። እንዲሁ ብርሃናችሁ በሰው ፊት ይብራ ነው ያለው። እንዲሁ ሰው ሳትመርጡ ነው ያለው። የእግዚአብሔር የአምላካችሁን በሰማያት የሚኖረውን አምላካችሁን ያመሰግኑ ዘንድ ብርሃናችሁ እንዲሁ በሰዎች ፊት ይብራ ነው የተባለው። ስለዚህ ቅዱሳን ግን ስለ ዓለም ሁሉ ይጸልዩ ስለነበረ፣ መንፈሳዊ ልዕልናቸው እንደ መላእክት ስለነበረ እናንተ የዓለም ብርሃን ናችሁ ተባሉ። ስለዚ ቅዱሳን ኣቦታትና ናይ ዓለም ብርሃን ዝተባህሉላ ሚስጥር ኣብ ቤት እግዚኣብሔር ምንባር ስለ ዝፈለጡ ጥራይ ኣይኮነን። ኣብ ቤት እግዚኣብሔር መጺኦም ብዛዕባ ቅዱስ ስግኡን ክቡር ደሙን ክብሪ ስለ ዝፈልጡ ስለ ዝነበሩ እዮም። ብዛዕባ ቅዱስ ስግኡን ክቡር ደሙን ኣቀባብላ ስርዓት እንታይ ምዃኑ ይፈልጡ ስለ ዝነበሩ እዮም። ከምኡውን ኣብ ቀራንዮ ንድንግል ማርያም ሒዝካ ንገዛ ምምላስ ከመይ ምዃኑ ይፈልጡ ስለ ዝነበሩ እዮም። ኣብ ሰማይ ትነብር ኣቦና መንግስትኻ ትምጻእ ኢሎም ነታ ጸሎት ብግቡእ ብውሳጣዊ ልቦም ይጽልዩ ስለ ዝነበሩ እዮም። ሎሚ ሎሚ እቲ ኣዝዩ ደሰክፍ ንቅዱስ ቁርባን ዝግበር ምድላዋት እዩ። ብሕልፊ ደቂ ኣንስትዮ፣ እወ፣ ትሕቲ 30 ዓመት ደቂ ኣንስትዮ ንቅዱስ ቁርባን ትገብርዎ ምድላዋትክን ህድርክን ብቤተ ክርስቲያን ኣቦታት ብዙሕ ሕቶ ዝፈጥር ኮይኑ ኣሎ። ጻዕዳ ክዳን ምክዳን ጥራይ ኣይኮነን፣ ፍጹም ብንስሓ ተመሊስክን ቅዱስ ቁርባን ምስ ወሰድክን ገዛክን ኬድክን ክትድቅሳ ክተዕርፋ እምበር፣ እቲ ሓደ ናብቲ ሓደ ገዛ እንዳከደ፣ እቲ ሓንቲ ናብቲ ሓንቲ ገዛ እንዳከደት ፍጹም ብዕላልን ብጻወታን ክሓልፍ የብሉን እቲ ዕለት እቲ። ክቡር ዕለት እዩ፣ ቅዱስ ዕለት እዩ። ብርሃን ዝተሸፈናላ ዕለት ከባቲ ኣበሳ ካብ ብዙሕ መዓት ኣርሒቑ ዘይግብኣና ክንሱ ቅዱስ ስግኡን ክቡር ደሙን ወሲድና ፍጻሜና ፍጻሜ ቅዱሳን ምእንቲ ክኸውን እንተ ደኣ ኮይኑ ቅዱስ ቁርባን ምስ ወሰድና ኣይንድፈር ስድራ እግዚኣብሔር። ከምኡውን ቅዱስ ቁርባን ክንወስድ ክንመጽእ ከለና ኣብ ከንፈርና ዝልከ ነገር ኣይንግበር፣ ኣብ ገጽና ዝልከ ነገር ኣይንግበር፣ ኣብ ጨጉርና ዝልቀም ነገር ኣይንግበር። ካህናት ረብሪቦም እዮም። ብዙሕ ግዜ ክዛረቡ ይደልዩ፣ ግና ደቆም ፋሕ ከይብሉ ስለ ዝፈርሁ እዩ። እቲ ሓቂ ግን ሎሚ እዩ። ንሳቶም ናይ ዓለም ብርሃን ካብ ተባህሉ ኣቦታትና፣ ንሕና እውን ደቆም ካብ ኮንና ስርዓት ንሃሉ፣ ስርዓት እግዚኣብሔር ንሃሉ። ካህናት ኣቦታት ቅዳሴ ቀዲሶም ከሳልሙ ኣብ ዘይክእልሉ ግዜ መጺኡ ኣሎ። ኣብ ኢዶም ክንደይ ነገር እዩ ዝጸንሕ ዘሎ? ኣብ መስቀሎም ክንደይ ነገር እዩ ዝጸንሕ ዘሎ? ስለዚ መንእሰያት ነዴታትክን ምሰላ፣ መንእሰያት ነቦታትኩም ምሰሉ። እቲ ሓቂ እሱ እዩ። እወ፣ እቲ ሓቂ እሱ እዩ። እግዚኣብሔር ዝደልዮ ሓቂ እሱ እዩ። ስለዚ ንሳቶም ናይ ዓለም ብርሃን እዮም ተባሂሉ እዩ። ቅዱሳን ኣቦታትና ናይ ዓለም ብርሃን እዮም ዝተባህሉ ናይ ቤተ ክርስቲያን ስርዓት፣ ናይ ቤተ ክርስቲያን እምነት፣ ናይ ቤተ ክርስቲያን መሰረት ሃልዮም ይከዱ ስለ ዝነበሩ እዩ። ስለዚ ንሕና ቤተ ክርስቲያን ስርዓትን እምነትን መሰረትን ሓሊና ዶግማዊ ትምህርቲ ተማሂርና ፈጸምቲ ክንከውን እግዚኣብሔር ኣምላክ ይሓግዘና። ስለዚ ቅዱሳን ኣቦታትና ብርሃን ካብ ተባህሉ፣ ቅዱሳት ኣንስቲ ኩሎም ኣብ ቤት እግዚኣብሔር ሰማዕት ኮይነን እንዳሃለፋ ቅዱሳት ካብ ተባህላ፣ ንሕና ደቆም ከ መን ተባሂልና ንጽዋዕ? እወ፣ የእግዚአብሔር ቤተሰቦች፣ ቅዱሳን እናቶቻችንና አባቶቻችን እናንተ የዓለም ብርሃን ናችሁ ከተባሉ፣ እኛስ ልጆቻችን ማን ተብለን ነው የምንጠራው? የትምህርታችን ማብቂያ ይሄ ነው። አዎ፣ ሐዋርያት አስተምረዋል፣ እግዚአብሔር አስተምሯል። ድንግል ማርያም በዝምታዋ፣ በንግግሯ፣ በስራዋ አስተምራናለች። መላእክት አስተምረውናል። አዎ፣ እኛ የቅዱሳን ልጆች እንድንባል፣ የእግዚአብሔር ልጅ እንድንባል ምን ማድረግ እንዳለብን በተጻፈልን ቃል ማቴዎስ ወንጌል ምዕራፍ 5 ቁጥር 6 ላይ መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያመሰግኑ ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ። ስለዚ ንሕና ፍጹም ደቂ ቅዱሳን ክንበሃል፣ ደቂ ቅዱሳን ሽምና እኮ እዚ ጥራይ ኣይኮነን ስድራ እግዚኣብሔር፣ ደቂ ዓዶም ንቅዱሳን ዋላ ኮይና ንበሃል። ዓድና ምስቶም ቅዱሳን እዩ፣ ሽምና ደቂ ዓዶም እዩ። እወ፣ ከመይ ገይሩ ዳ ብርሃን ካብ ልብና ይጠፍእ? እወ፣ ከመይ ጸኒሕኩም? እወ፣ ስለዚ ንሕና ከ ከም ቅዱሳን ክንከውን እንታይ ክንገብር ኣለና ንዝብል፣ ነቲ ጽቡቕ ግብርኹም ሪኦም ኣብ ሰማይ ንዘሎ ኣቦኹም ምእንቲ ከመስግንዎ፣ እዚ ከመስግንዎ ብርሃንኩም ኣብ ቅድሚ ሰብ ይብራህ ተባሂሉ። ስለዚ ንሕና ኣብነት ኮይና ኣብ ቤት እግዚኣብሔር ንካልኦት ምእንቲ ክነምጽእ ቅዱስ ስራሕ ክንሰርሕ እግዚኣብሔር ኣምላክ ይሓግዘና። ሎም መዓልቲ ቅዱስ ሓጌ ዝዝከረሉ ዕለት እዩ። ካብ ነቢያት ደቂቀ ነቢያት ሓደ ቅዱስ ሓጌ ዝክበረሉ ዕለት እዩ። ቅዱስ ሓጌ ከምዚ ክብል ተዛሪቡ ኣሎ። ብሩርን ወርቅን ናይ ጎይታና መድሓኒና ኢየሱስ ክርስቶስ ናይ እግዚኣብሔር እዩ። ካብታ ቀዳመይቲ ገዛ እታ ዳሕረወይቲ ገዛ ትበልጽ ይብል ኣሎ እግዚኣብሔር እዩ። ዛሬ የሚከበረው ታላቁ ነቢይ ከደቂቀ ነቢያት አንዱ ቅዱስ ሐጌ ነው። በመጽሐፈ ሐጌ ምዕራፍ 2 ቁጥር 9 ላይ ብሩ ወርቁ የኔ ነው፣ እንዲሁም ከመጀመሪያይቱ ይልቅ የሁለተኛይቱ ቤቴ ትበልጣለች ይላል የሰራዊት ጌታ እግዚአብሔር ይላል። ብርና ወርቅ የእግዚአብሔር ከሆነ ከመጀመሪያይቱ ቤት ከቤተ እግዚአብሔር ሰማያዊቷ የዘላለሟ ቤት የምትበልጥ ከሆነ እግዚአብሔር ይናገራል እንዲህ እያለ፣ ለእግዚአብሔር ቤት ቃል የገባችሁትን ስጡ። እናንተ እግዚአብሔር አላዘዘንም ቤተ ክርስቲያን እንዳንሰራ ገና ቆዩ ተብለናል እያላችሁ በአማረ ቤት ትኖራላችሁ። በእግዚአብሔር ላይ ማፌዝ አይፈቀድም። አዎ፣ ብሩም ወርቁም የእግዚአብሔር ነው እያለ ሐጌ የሚናገረው ቅዱስ ቃል ተፈጽሞ እግዚአብሔርም መጥቶ ፈራጅ ሆኖ የሚፈረዱትን ፈርዶ የሚቀደሱትን ቀድሶ ቃሉን ሰጥቶን ሄዷልና እኛም በቤቱ እንድንኖር እግዚአብሔር ይርዳን። የእግዚአብሔር ብርሃን ነበሩ የአባቶቻችን ጉዞ የነበረው ማለት ነው። ስለዚህ በመጨረሻ የምናየው ሰቆቃ ኤርምያስ የተናገረውን ነው። ሰቆቃ ኤርምያስ ምዕራፍ 5 ቁጥር 16 ላይ አክሊል ከራሳችን ወድቋልና ኃጢአት ሰርተናል ወዮልን ይላል። አክሊል ከራሳችን ወድቋል፣ የእግዚአብሔር ጸጋ ከአእምሯችን ላይ ጠፍቷል። ስለዚህ እግዚአብሔር አዝኖብናል፣ ኃጢአትንም ሰርተናልና ወዮልን ብሏል። እወ፣ ስለዚህ የእግዚአብሔር ቤተሰቦች ኃጢአት መስራታችንን እንመን፣ እንጸጸት፣ እንውደቅ፣ እግዚአብሔር እንለምነው ከዚህ የተሻለ ጊዜ እንዲመጣልን። ወረድ ብሎ አቤቱ አንተ ለዘላለም ትኖራለህ፣ ዙፋንህ ከትውልድ እስከ ትውልድ ነው። ስለምን ለዘላለም ትረሳናለህ? ስለምንስ ለረጅም ዘመን ትተወናለህ? አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችንን እንደ ቀድሞ አድስልን፣ ነገር ግን ፈጽመህ ጥለኸናልና እጅግ ተቆጥተሃል። ስለዚህ አባቶቻችን የተናገሩት ቃል ተፈጽሟል። የእግዚአብሔር ቤተሰቦች፣ ስድራ እግዚኣብሔር ኣብ መወዳእታ ኣብ ዶግዓ ኤርምያስ ምዕራፍ 5 ፍቅዲ 16 ኣክሊል ካብ ርእስና ወደቀ፣ ሓጢኣት ጌርና ኢና እሞ ወይለና ተባሂሉ። ሓጢኣት ጌርና ኢና፣ በዲልና ኢና ንእግዚኣብሔር። ከም ለዘበን እኳ ንእግዚኣብሔር ኣይበደልናዮን። ሓደ ዓይነት ማዕተብ፣ ሓደ ዓይነት ክዳን፣ ሓደ ዓይነት ቅዱስ ቁርባን እንዳወሰድና ሓው ንሓዉ ዘይድንግጸሉ ግዜ ኢና በጺሕና ዘለና። ስለዚ እዩ ኤርምያስ ነቲ ኣቐዲሙ ዝመጽእ ወለዶ እንታይ ምዃኑ ስለ ዝፈልጥ፣ ኣክሊል ካብ ርእስና ወደቀ፣ ሓጢኣት ጌርና ኢና እሞ ወይለና ኢሎም ካህናት ኣቦታት ተፈቲኖሞም ሎሚ ወገነይ ወገንካ ክብሉ ተሰሚዖም እዮም። ካህናት ኣቦታት ከም ለዘበን ኣይተፈተኑን። ገንዘብ ኣቐዲሞም ዝረኣዩ ገለገለ ኣቦታት ኣለዉ። ስለዚ እዩ ኣክሊል ካብ ርእስና ወደቀ፣ ወይለና ኦ እግዚኣብሔር መሓረና ዝብሉ ዝነበሩ። ስለዚ ንስኻ ኦ እግዚኣብሔር ንዘለኣለም ትነብር፣ ዙፋንካ ንውሉድ ወለዶ እዩ። ስለምንታይ ንሓዋሩ ትርስዓና፣ ንነዊሕ ዘመን እስከ ትሓድገና ኢሎም። እግዚኣብሔር ንዘለኣለም ከይርስዓና ምስትውዓሉን ጥበቡን ይዓድለና። ነቦታትና ፍቅርን ስኒትን ሂቡ፣ ሓደ ልቢ፣ ሓደ ጉዕዞ፣ ሓደ ሰማዕትነት ጉዕዞ ሃዋርያዊ ምእንቲ ክንጓዓዝ ንሕና ከም ደቆም ንሶም ከም ኣቦታት ክጓስዩና ምስትውዓሉን ጥበቡን ንኩላትና እግዚኣብሔር ኣምላክ ይዓድለና። ኦ ጎይታና ናባኻ ምለሰና፣ ንሕና እውን ንመለስ እዩ። እወ፣ እግዚኣብሔር ኣምላክ ይመልሰና። ባዕልና ክንምለስ ኣይንክእልን፣ ደኪምና ኢና ብሓጢኣት። ስለዚ እቲ ናይ ቤተ ክርስቲያን ትምህርትና እንታይ እዩ? ነቲ ጽቡቕ ግብርኹም ሪኦም ኣብ ሰማይ ንዘሎ ኣቦኹም ምእንቲ ከመስግኑ ብርሃንኩም ኣብ ቅድሚ ሰብ ይብራህ እዩ። ስለዚ እዛ ቅንያት እዚኣ ናይ ብርሃን ሰሙን እያ። ቅዱስ ነገር ምግባር እዩ። ብርሃን እንታይ እያ እንተተባሂልኩም፣ እወ፣ ንዝሓዘነ ምብጻሕ እዩ፣ ንዝሓመመ ምጽንናዕ እዩ፣ ንዝተኣሰረ ኬድና፣ እወ፣ ቅዱስ ቃል ምንጋር እዩ፣ ንዝሞቱ ምጽንናዕ እዩ፣ ምእንትኦም መንግስተ ሰማያት ምልማን እዩ። እወ፣ ሰናይ ዘበለ ነገር ኩሉ ክንሓስብ እግዚኣብሔር ኣምላክ ጥበቡን ምስትውዓሉን ያድለን። የእግዚአብሔር ቤተሰቦች መልካሙን ስራችሁን አይተው በሰማይ ያለውን አባታችሁን ያመሰግኑ ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ ማለት ብርሃን ከአእምሯችን ወጥቶ የሚበራ ነገር ሆኖ አይደለም። የተቀደሰ ስራ እንስራ። አንዱ ስለ አንዱ ይዘን፣ አንዱ አንዱን ያፍቅር፣ የታመመን ይጠይቅ በንጹህ ልብ፣ የሞተውን ያጽናና፣ መንግስተ ሰማያት ይለምንለት ማለት ነው። ስለ ሀገር መጸለይ፣ ስለ ዓለም መጸለይ ነው። አዎ፣ እግዚአብሔር አምላክ ምድር በተበደለች ጊዜ ሰይጣን አዳምና ሔዋን አሳስቶ ምድር ላይ በጣላቸው ጊዜ እንኳን ለእባብ የራራ አምላክ ነው እግዚአብሔር። ምድርን ሁሉ ምግብ አድርጎ የሰጠ ነው እግዚአብሔር አምላክ። የእግዚአብሔር ምሕረትን የምንረዳው አሁንም ብዙ ሶዶማዊነት እየበዛ፣ ፍትወተ ገንዘብ እየበዛ፣ ፍትወተ ዝሙት እየበዛ ባለበት ዓለም እንኳን እግዚአብሔር የንስሐ ጊዜ ስለሚሰጠን ነው። ስለዚህ ብርሃናችሁ በሰው ፊት ይብራ። አብረን እንበል፣ ብርሃናችሁ በሰው ፊት ይብራ። ብርሃንኩም ኣብ ቅድሚ ሰብ ይብራ። ዝመሃረና ዝገሰጸና ልዑል እግዚኣብሔር ኣምላክ ስሙ ዝከበረን ዝተመስገነን ይኩን። ብክልተ ቋንቋ ምምሃር ቁሩብ ኣጸጋሚ እዩ። ዝነጠበ ዝጎደለ ብኣፈ መላእክት ኣሪሙ ጥበቡ ንኩላትና ይግለጸልና። ምስትውዓሉን ጥበቡን ይዓድለና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰቶ ወይሴብሖ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን። ጸኒ።